ምስጋና የምስክር ወረቀት ይላል። አባታችን ቆሞስ አባ ዕዝራ በምዕራብ ካናዳ እና አካባቢው ሀገረ ስብከት ስር የቫንኮቨር ኆኅተ ሰማይ ቅድስት ማርያም ቤተክርስቲያንን በመወከል ደከመኝ ሰለቸኝ ሳይሉ የሀገረ ስብከቱን ዓላማና መልእክት ለማስፈጸም ከካናዳ እስከ ኢትዮጵያ ድረስ በመጓዝ በጽናትና በትጋት ላበረከቱት አገልግሎት፣ ለከፈሉት መስዋዕትነትና ላስመዘገቡት ፍሬያማ መንፈሳዊ ውጤት እውቅናና ዋጋ በመስጠት በካልጋሪ ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕመናን፣ ካህናትና በሰበካ መንፈሳዊ ጉባኤ አስተዳደር ስም እያመሰገንን ስላበረከቱት ሰማያዊ አስተዋጽኦ አምላካችን እግዚአብሔር ከመላው ቤተሰቦ ልጆቾ ለሰማያዊ ክብር እንዲያበቃዎ እየጸለይን ይህንን የምስጋና የምስክር ወረቀት ስናበረክትልዎ በታላቅ ደስታና አክብሮት ነው ይላል። ሁለተኛ ማመስገን የምንፈልገው ካህናቱን እናስቀድም። መላከ ሣህል ቀሲስ አሐዱ ዘውዴን ነው። ቀጥሎ እናመሰግናለን። መላከ ሣህል በተደጋጋሚ ብዙ ጊዜ ወደ ሀገረ ስብከት የሀገረ ስብከቱን መልእክት ይዘው ወደ ሀገር ቤት ተመላልሰው ብዙ ከፍተኛ አስተዋጽኦ አድርገዋል። ሰርተፍኬቱን ላንብበው። መላከ ሣህል ቀሲስ አሐዱ ዘውዴ። አባታችን መላከ ሣህል ቀሲስ አሐዱ በምዕራብ ካናዳና አካባቢው ሀገረ ስብከት ስር የካልጋሪዋን ደብረ ሣህል መድኃኔዓለምና ቅዱስ ሚካኤል ቤተክርስቲያንን በመወከል ደከመኝ ሰለቸኝ ሳይሉ የሀገረ ስብከቱን ዓላማ እና መልእክት ለማስፈጸም ከካናዳ እስከ ኢትዮጵያ ድረስ በመጓዝ በጽናትና በትጋት ላበረከቱት አገልግሎት፣ ለከፈሉት መስዋዕትነትና ላስመዘገቡት ፍሬያማ መንፈሳዊ ውጤት እውቅናና ዋጋ በመስጠት በካልጋሪ ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕመናን፣ ካህናትና በሰበካ መንፈሳዊ ጉባኤ አስተዳደር ስም እያመሰገንን ስላበረከቱት ሰማያዊ አስተዋጽኦ አምላካችን እግዚአብሔር ከነመላው ቤተሰቦ ለሰማያዊ ክብር እንዲያበቃዎ እየጸለይን ይህን የምስጋና የምስክር ወረቀት ስናበረክትልዎ በታላቅ ደስታና መንፈሳዊ በረከት ነው። እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ሶስተኛው የምስጋና የምስክር ወረቀት የምናቀርበው ለዶክተር ታዬ ነው። ዶክተር ታዬ እዚህ ፊት ለፊት አሁን እየመጡ ያሉ ናቸው። ሀገረ ስብከታችን በጸሐፊነት ለረጅም ጊዜ ያገለገሉ ናቸው። ከብፁዕ አቡነ ማትያስ ጊዜ ጀምሮ በእውነት ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን እንዲያውም በጣም ርኅሩህና የዋህ አባት ናቸው። ሐዘን በተሰማ ጊዜ እንባቸውን እያፈሰሱ ለቤተ ክርስቲያን ከፍተኛ አስተዋጽኦ አድርገዋል። ለእኛም ቤተ ክርስቲያን ለዚህ ለካልጋሪ ሐመረ ኖኅ ኪዳነ ምሕረት ቤተ ክርስቲያን በተለየ ሁኔታ እየመጡ ሁሉ እየተመላለሱ ሲያበረታቱን በገንዘብም በሁሉም ነገር ድጋፍ ሲሰጡን የቆዩ አባት ናቸው። ለብፁዕ አባታችን አቡነ ማትያስ ደግሞ ከሊቀ ማእምራን ጋር ሆነው በተለየ እንክብካቤ በታመሙ ጊዜም ሄዶ በመጠየቅም ጭምር እዚህም ሆነው ነርሶችን በመቅጠር በጣም ከፍተኛ አስተዋጽኦ ያደረጉ አባት ወንድም ናቸው። የዶክተር ታዬን መልእክት እንደዚሁ አነበዋለሁ። ለዶክተር ታዬ በቀለ። ወንድማችን ዶክተር ታዬ በምዕራብ ካናዳ አካባቢው ሀገረ ስብከት ስር የቪክቶሪያዋን ዳግማዊ ቁልቢ ቅዱስ ገብርኤል ቤተክርስቲያን በመወከል ደከመኝ ሰለቸኝ ሳይሉ የሀገረ ስብከቱን ዓላማ እና መልእክት ለማስፈጸም ከካናዳ እስከ ኢትዮጵያ ድረስ በመጓዝ በጽናትና በትጋት ላበረከቱት አገልግሎት፣ ለከፈሉት መስዋዕትነትና ላስመዘገቡት ፍሬያማ መንፈሳዊ ውጤት እውቅናና ዋጋ በመስጠት በካልጋሪ ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተ ክርስቲያን ምእመናን፣ ካህናትና በሰበካ መንፈሳዊ ጉባኤ አስተዳደር ስም እያመሰገንን ስላበረከቱት ሰማያዊ አስተዋጽኦ አምላካችን እግዚአብሔር ከነመላ ቤተሰቦ፣ ከባለቤቶ፣ ከልጆ ጋር ለሰማያዊ ክብር እንዲያበቃዎ እየጸለይን ይህንን የምስጋና የምስክር ወረቀት ስናበረክትልዎ በታላቅ ደስታና አክብሮት ነው። እሺ፣ ቀጥሎ የማቀርበው የእኛን ደብር ወክለው እስከ ሀገር ቤት ድረስ በመሄድ፣ ቀደም ብሎ ደግሞ በምክትል ሊቀመንበርነት በሰበካ ጉባኤ በማገልገል፣ አሁን አይደለም፣ ቤተክርስቲያኗ ከተመሰረተች ጀምሮ በልዩ ልዩ ዘርፍ ሲያገለግሉ የቆዩ፣ አሁን ደግሞ ለወንጌል አገልግሎት ተምረው ተመርቀው በሰለጠኑበት ሙያ ስብከተ ወንጌል በኩል እያገለገሉ ያሉ ወንድም ናቸው። ሊቀ አበው ዘነበ መኩሪያ። ቀጥሎ እናመሰግናለን። ሰርተፍኬቱን ላንብበው። አንድ የሰርተፍኬቱን ላንብበው። ሊቀ አበው ለሊቀ አበው ዘነበ መኩሪያ የምስጋና የምስክር ወረቀት። ወንድማችን ሊቀ አበው ዘነበ በምዕራብ ካናዳና አካባቢው ሀገረ ስብከት ስር የካልጋሪዋን ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተ ክርስቲያንን በመወከል ደከመኝ ሰለቸኝ ሳይሉ የሀገረ ስብከቱን ዓላማና መልእክት ለማስፈጸም ከካናዳ እስከ ኢትዮጵያ ድረስ በመጓዝ በጽናትና በትጋት ላበረከቱት አገልግሎት፣ ለከፈሉት መስዋዕትነትና ላስመዘገቡት ፍሬያማ መንፈሳዊ ውጤት እውቅና እና ዋጋ በመስጠት በካልጋሪ ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተ ክርስቲያን ምእመናን፣ ካህናትና በሰበካ መንፈሳዊ ጉባኤ አስተዳደር ስም እያመሰገንን ስላበረከቱት ሰማያዊ አስተዋጽኦ አምላካችን እግዚአብሔር ከነመላው ቤተሰቦ በሰማያዊ ክብር እንዲያበቃዎ እየጸለይን ይህንን ምስጋና የምስክር ወረቀት ስናበረክትልዎ በታላቅ ደስታና አክብሮት ነው። እግዚአብሔር ይስጥልን። ሊቀ አበው በስራ ምክንያት መገኘት ስላልቻሉ ነው እንጂ ሊቀ አበው እኛ አይደሉም፣ ባለቤታቸው ናቸው። ለውጤት በጣም በሌላ ዘርፍ ምስጋና የሚገባት ቤተክርስቲያናችን ታላቅ አገልጋይ ነች። አሁን focus ትኩረታችን ግን አሁን ያለው ለሀገረ ስብከቱ፣ ሀገረ ስብከቱ ላገለገሉ ሁሉ አይደለም። ነገር ግን ከዚህ እስከ ሀገር ቤት ድረስ ስራ ትተው እየተመላለሱ ከፍተኛ አስተዋጽኦ ላበረከቱ በሚል መመዘኛ የተለዩ ናቸው። አሁን ግን እያገለገለ ያለው ሀገረ ስብከትን ግምት ውስጥ ያላስገባ ነው። ይቅርታ፣ ይሄ ምስጋና የቀድሞውን ተጋድሎ በማሰብ ነው እነዚህ አምስቱ የተመረጡት። እኚህ አሁን ያሉትን ደግሞ ቀጥሎ ባለው የሚመሰገኑ ይሆናሉ። የመጨረሻው በጣም ቅንነቱን በጣም አደንቃለሁ። የሂሳብ ባለሙያ ነው። የሕይወተ ሰማይ ቅድስት ማርያም ቤተክርስቲያን በቫንኩቨር ምክትል ሊቀመንበር ነው። አሁንም ዛሬ ከጉዞ ከብፁዕ አባታችን ከአቡነ መቃርዮስ ጋር 2 ቀን ሲቀረው ሰው መሄድ አለበት አብሮ ከብፁዕ አባታችን ጋር የሚመጣ ሲባል ስራውን አቋርጦ ትቶ ሁሌ በመታዘዝ የምናውቀው የሚያስደንቀን ወንድም ነው። በላይ ወንድማችን አቶ በላይ ገለቱ የመጨረሻ ተመስጋኛችን ናቸው።
ቤት በመመላለስ የአቶ በላይ ገለቱን ያህል ብዙ ጊዜ የተመላለሰ የለም። አባ እዝራ ብዙ ጊዜ ሄደዋል ለዚህ ጉዳይ። ግን ደግሞ በላይ አሁንም ቀድሞ ደግሞ ሄደዋል። ከመላከ ሰላም ጋር በተደጋጋሚ ሄደው ጥረት አድርገዋል። ብዙ አይነት ፈተና አሳልፈዋል እና ይህ ሰርተፍኬቱ ላይ የምስጋና የምስክር ወረቀቱ ላይ የተጻፈውን አነባለሁ። ለአቶ በላይ ገለቱ። ወንድማችን አቶ በላይ ገለቱ በምዕራብ ካናዳ እና አካባቢው ሀገረ ስብከት ስር የቫንኩቨር ኆኅተ ሰማይ ቅድስት ማርያም ቤተክርስቲያንን በመወከል ደከመኝ ሰለቸኝ ሳይሉ የሀገረ ስብከቱን ዓላማና መልእክት ለማስፈጸም ከካናዳ እስከ ኢትዮጵያ ድረስ በመጓዝ በጽናትና በትጋት ላበረከቱት አገልግሎት፣ ለከፈሉት መስዋዕትነት እና ላስመዘገቡት ፍሬያማ መንፈሳዊ ውጤት እውቅናና ዋጋ በመስጠት በካልጋሪ ሐመረ ኖኅ ቅድስት ኪዳነ ምሕረት ቤተክርስቲያን ምዕመናን፣ ካህናትና በሰበካ መንፈሳዊ ጉባኤ አስተዳደር ስም እያመሰገንን ስላበረከቱት ሰማያዊ አስተዋጽኦ አምላካችን እግዚአብሔር ከነመላው ቤተሰቦ በሰማያዊ ክብር እንዲያበቃዎ እየጸለይን ይህንን የምስጋና የምስክር ወረቀት ስናበረክትልዎ በታላቅ ደስታና አክብሮት ነው። እግዚአብሔር ይስጥልን።
እሺ፣ እንግዲህ ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ፕሮግራማችንን ጨርሰናል። አሁን የሚቀረው የብፁዓን አባቶች ቃለ ምዕዳን፣ ቡራኬ፣ መመሪያ ይሆናል። በመጀመሪያ ብፁዕ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ቃለ ምዕዳንና ቡራኬ ካቀረቡ በኋላ ማጠቃለያውን ብፁዕ አባታችን አቡነ መቃርዮስ የምዕራብ ካናዳና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል በጸሎት በቡራኬ መመሪያ ሰጥተው ይሸኙናል። ጉባኤያችንን በዚህ እናጠናቅቃለን። አሁን ወደ ብፁዕነታቸው።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። የምስጋና ጌታ የክብር ባለቤት አምላካችን እናመሰግንሃለን፣ እናከብርሃለን። ይህን ፕሮግራም በሰላም ጀምረን እንድንፈጽም ስለፈቀድክልን ክብር ምስጋና ላንተ ይሁን። ብፁዕ አባታችን ብፁዕ አቡነ መቃርዮስ የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ፣ እንዲሁም የየአድባራቱ አስተዳዳሪዎች፣ የሀገረ ስብከቱ ሰራተኞች፣ በአጠቃላይ በደመ ክርስቶስ የከበራችሁ ምዕመናን፣ አባቶች፣ እናቶች፣ እህቶችና ወንድሞች፣ ሕፃናትም ጭምር ክብር ምስጋና መልካም በሆነው በእረኛችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አረፈዳችሁ? እንደምን ከረማችሁ? እንደምን አላችሁ? አሜን። የሆነው ጌታ ሕይወታችንን ጠብቆ ጤንነታችን ሰጥቶ እንደዚህ ባለ ሁኔታ ይህን ጊዜ እንድናሳልፍ ስለረዳን ስላገዘን ስሙ የተመሰገነ ይሁን። እንኳን ደስ አላችሁ። አባታችን ብፁዕ አቡነ መቃርዮስ እንግዲህ ወደ ታላቁ ሀገረ ስብከት ወደ ምዕራብ ካናዳ እንኳን በሰላም መጡ እላለሁ። ይህን መልካም ስራ በእውነት እንድትቀበሉ ስላደረጋችሁ በእውነት እኔም ከልቤ ነው የማስበው የማመሰግናችሁ። ያው እኔም እንደዚሁ እንደው ስጋዬ ኢትዮጵያ ቢሆንም ሕሊናዬና መንፈሴ እዚህ ነው። ያው ሀገር የምለው ካናዳን ስለሆነ ቀላል አይደለም። 26 ዓመት ከአንድ ቦታ ላይ መቀመጥ እንግዲህ ያለውን attachment አስቡትና በነፍሳችንም በስጋችንም በመንፈሳችንም የምናስብ ይህን ሀገር ነው እና በሚሆነው ሁሉ ነገር የእኛም እገዛ አይለያችሁም። እኛ ጥሩ ነገር ስለምናስብበት ነው። እንደምታውቁት የመለያየት ዘመን ነበረ። ያ የመለያየት ዘመን ደግሞ እግዚአብሔር በፈቀደው አንድ ላይ merge አድርጎ የአንድነት መንፈስ፣ የአንድነት ሰላም ተፈጥሮ ያው ስራችን ቀጥለናል። አጋጣሚ ሆኖ ግን በዓለም ካሉት አብያተ ክርስቲያናት ወይም አህጉረ ስብከቶች ልዩነቱን በዛው ቀጥሎ የነበር ይሄ ምዕራብ ካናዳ ነው። እንደኖርኩበት እንደ አካባቢ እኔም ይቆጨኛል በእውነት፣ ለምንድን ነው አለመበደራችን እያልን ጥረት አድርገናል። አሁን በረከታቸው ይድረሰን። ከብፁዕ አቡነ ማትያስ ጋር ጥረት አድርገናል። አንድነቱን ያው ፈጥረናል። አንድ ጊዜ በዓልም እንዲከበር አድርገናል። ኮሚቴ አቋቁመን ጥሩ ነበር። ግን ደግሞ አጋጣሚ ያው አገረሸና የመለያየት ጊዜ ነበር። ያን ግን እግዚአብሔር ፈቅዶ በፈቀደው ጊዜ የቅዱስ ሲኖዶስ ጥረት የሁላቸውም አባቶች ካልጋሪ መጥተው ያዩ ያስተማሩ ጳጳሳት ሁሉ እጅ ያለበት፣ የለም ያ ታላቅ ሀገረ ስብከት ነው፣ ታላቅ ሕዝብ ነው። ጥሩ ጥሩ አጥቢያዎች አሉ፣ መበተን የለበትምና ያ አንድነት እንዲፈጠር ሁሉም በትጋት ሰርተው ያው ብፁዕነታቸው ፈቃደኛ ሆነው ወደዚህ መጥተዋል። ይህን ያደረገ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር ወብየ ካልአትኒ አባግዕ እለ ኢኮና እምዝንቱ ዐጸድ። በአጋጣሚ ቅድም የተነበበው ወንጌል ነው። ከዚህ በረት ያልሆኑ ሌሎች በጎች አሉ። ከዚህ በረት፣ ከዚህ መሰብሰቢያ ያይደሉ በውጭ ያሉ ብዙ በጎች አሉ ይላል ጌታ። ወኪያሆንሂ ሀለወኒ አምጽኦን ዝየ፣ እነሱን ወደዚህ ላመጣ ግዴታ አለብኝ። ጌታ ግዴታ አለበት። እኛን ለመሰብሰብ፣ እኛን አንድ ለማድረግ ግዴታ አለበት። ይሄ ብቻ አይደለም፣ ነፍሳችን በሰማይ እንድትከብር ግዴታ አለበት። ግዴታ ስላለበት ነው ያው ሁል ጊዜ እንደምትማሩት ከሰማይ ወደ ምድር የወረደ። እንዲሁ ሲያስተምርም ከይሁዳ ወደ ሰሜን ቀጥታ መሄድ ሲፈልግ ሲገባው ወደ ተጠማዘዘ መንገድ ሄዶ የተበተኑትን እንደሰበሰበ በዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ተመዝግቧል። ወደ ሰማርያ ወይም ወደ ሲካር ከተማ ሊያልፍ ግድ ሆነበት፣ ግድ ሆነበት። የተበተኑትን አንድ ለማድረግ ግድ አለበት ነው። ወንጌላዊው ሲቀጥል የሚለው ምንድን ነው? ወይሰምዓኒ ቃልየ፣ ቃሌን ይሰማሉ። እንግዲህ ሕይወት ያለ ቃሉን ከመስማት ነው። ወይሰምዓኒ ቃልየ፣ ዮሐንስ 10 ቁጥር 16 ጀምሮ ሕይወት የተነበበ ከ1 ጀምሮ ነው። ይህን ቃል የሚናገረው ትጉሁ እረኛችን፣ መልካሙ እረኛችን፣ ለበጎች የሚያዝነው የሚራራው አምላክ ነው። ወይሰምዓኒ ቃልየ፣ ቃሌን ይሰማሉ የተባሉ እናንተ ምዕመናን፣ አባቶች፣ እናቶች፣ በክርስቶስ የምታምኑ የቤተ ክርስቲያን ልጆች ናችሁ። ወይከውና አሐደ መርዔተ ለአሐዱ ኖላዊ ነው። አንድ መንጋ፣ አንድ ሕዝብ ይሆኑ ዘንድ እረኛውም አንድ እንዲሆናቸው በውጭ ያሉትን ላመጣ ወደዚህ ግዴታ አለብኝ። ስለዚህ ብፁዕነታቸው መንፈሳዊ ግዴታ አለባቸው።
ያሉትን የተበተኑትን ለመሰብሰብ አንድ መንጋ ለማድረግ አንድ እረኛ እንዲሆኑ ሁላችሁ በጸሎት እንድታግዟቸው፣ እንድትበረቱ፣ በፍቅር እንድትሰሩ። ዳዊት ሲናገር ወነካር ይእቲ ለአዕይንቲነ፣ ለዓይናችን ድንቅ ናት ያለ፣ ለዓይናችን ድንቅ ናት ይህች ቀን ብሎ ያመሰግንበት ቦታ ነው። እኔም እንደዚያ ነው፣ ለዓይኔ በጣም ድንቅ ነው ቤተክርስቲያኑ፣ የስራው፣ የህንፃው። እንግዲህ በዚህ በሰው ሀገር ተመልከቱ። መቼም እግዚአብሔር ቃል ሲገባ ለአማኞቹ የረገጥኸውን ምድር ሁሉ ርስት አደርግልሃለሁ ይላል። እንግዲህ በባዕድ ሀገር በሰው ሀገር ሆነን እንደዚህ ያለ መጽናኛ፣ እንደዚህ ያለ ንብረት ይሄ ቤተ ክርስቲያን ብቻ ሳይሆን ለእናንተ ኤምባሲ ነው። በስጋዊ እንኳን ራሱ ተስፋ የምታደርጉበት መጠሪያችሁ ነው። እኛ የምንጠራ ቤተክርስቲያን ነው። ግብጾች እንደዚያ የሚያደርጉ ግብጾች እኛ እኮ አገር የለንም፣ በሌላ ሃይማኖት ተወረን ነው የምንኖረው። እኛ አገራችን ኤምባሲያችን የምንለው ቤተክርስቲያናችን ነው ይላሉ። በተመሳሳይ እኛም በስጋም በመንፈስም የምንጽናና ቤተክርስቲያን ነውና ይህን ቤተክርስቲያን የሰራችሁ የደከማችሁ ሁላችሁ እግዚአብሔር ይባርካችሁ። አሁንም ጌታ ሲናገር አልቦ ዘይእኅዝ ዕርፈ ወየሐርስ ድኅሪተ፣ እልፍ ይዞ ወደኋላ የሚያርስ የለም፣ ወደፊት እንጂ ነው። ከአሁን በፊት ያሳለፍነው ሁሉ እርሱትና ወደፊት ነው። ወደኋላ ካያችሁ ዋጋ የለውም። ወደፊት ነው። እልፍ ይዞ ወደኋላ የሚያርስ የለም። ያሳለፍነውን ጊዜ በአንድም ይሁን በሌላ መንገድ አልፈናል። በእኛ ጥረት ሳይሆን ደግሞ እግዚአብሔር ሲፈቅድ ደግሞ ቤተክርስቲያናችን አንድነትን ፈጥሯልና ይህን አንድነት እንደ ሌሎቹ ከተሞች እንደ ሌሎቹ ሀገረ ስብከት ሁሉ የምዕራብ ካናዳ ሀገረ ስብከት ጠንክራችሁ አጥቢያዎቹ በርትታችሁ እንድትሰሩ በዚህ ላይ ብፁዕነታቸውን በደንብ እንድታበረቷቸው፣ ስላለፈ ታሪክ እንዳታወሩ አደራ። ወደፊት እንዴት እንስራ የሚለውን ነገር ነው እየመጣችሁ ማነጋገር። እና በአጠቃላይ እኔም ደስ ብሎኛል። እንኳን ደስ አላችሁ። አቡነ መቃርዮስ እንዳልተርክ አሁን ጊዜም የለም። ጊዜ በፈቀደ ጊዜ በሌላ ጊዜ እንነጋገራለን። ለእኔ በግሌ ታውቃላችሁ፣ የዛሬ ስንት በ2007 ዓመተ ምህረት አጋጣሚ እኔን ወደዚህ ያመጡኝ ያስገቡኝ ብፁዕነታቸው ናቸው። ያላችሁ ታውቃላችሁ። እኔም ደግሞ በፈንታዬ ጊዜ አጋጥሞኝ፣ ይሄ የእግዚአብሔር ስራ ነው፣ የኛ አይደለም። እግዚአብሔር ሕዝብን ሲፈውስ ምክንያት አለ። ያላሰብነውም ግን አጋጣሚ ያው ሊመጡ ሲሉ እሳቸው ወደ እኔ ሀገረ ስብከት ሄደው ነበረ። በሉ እንግዲህ እዚያው እንገናኛለን፣ ጥሩ አጋጣሚ ነው ብለን ያው መጣሁኝ። ሲመጡ ያው እኔም አብሬ መጣሁኝ። እኔ እዚህ የመጣሁኝ ብፁዕነታቸው ወንፈል ስላለብኝ ነው። 2007 እንዴት አድርገው ካልጋሪ እንዳስገቡኝ ታውቃላችሁና ያ ነው እንግዲህ አበሻ ብትል መቼም አይውል አያድር ይባላል። አብረን የተሾምነ አብረን ነው የምንሰራ። ወደዚህ እንዲመደቡ ደግሞ ጥረት ያደረግኩ እኔ ነኝ። እንግዲህ ሚስጥር ላውጣ እዚሁ። እዚያ ማገልገል አለባችሁ የሚለውን ግፊት ያደረግን ሁላችን ነውና፣ ስለ አባታችን እንኳን ደስ አለዎት። ቤትዎት ነው። ለካልጋሪ እንግዳ አይደሉም። ብዙ ጊዜ እየተመላለሱ ያገለገሉበት ነው። ብዙ ጊዜ የኖሩበት ነው። ሀገራቸው እንደኔው ካናዳ ነው። እንግዳ አይደሉም። እናንተን ለማገልገል ነው የመጡና አሁንም አገልግሎታቸው እንዲባረክልን እግዚአብሔር የተመሰገነ ይሁን። ብዙ ሲናገር ቅዱስ ያሬድ ነው። ኢኮነኬ መንክር ለነዳቂ ለእመ ኀደረ ቤቶ ኀበ ዘሐነጸ። አንድ ሐናጺ በሰራው በገነባው ቤት ውስጥ ገብቶ ለማደር መብት አለው። የሚከለክለው የለም። ኢኮነ መንክር ለዳጊ ምንም ድንቅ ነገር አይደለም፣ መብት አለው። ይህ ምስጢረ ሥጋዌ ሲተነትን የገለጠበት ክፍል ነው። የድጓ የሚባለው መጽሐፍ ነው። ድጓ ነው። ምንድን ነው? ክርስቶስ ከእመቤታችን ለመወለድ የሚያግደው የለም። ለምን? እሷን የሰራ ራሱ ስለሆነ አይደለም። እጁ ሰራ አይደለም መጽሐፍ ቅዱስ። እኛ የእጁ ስራዎች ነን። በሰራው ቤት ገብቶ አድሮ እኛን ከፍ ከፍ አድርጓል። እኛን ዋጅቷል። አሁንም ጌታ እግዚአብሔር ሁሉ መከራ አሳልፈን እኛን አንድ ለማድረግ ያገደው የለም። እግዚአብሔር ጥበበኛ አምላክ ነው። ሁልጊዜ እግዚአብሔርን ማድነቅ ያለባችሁ፣ እግዚአብሔርን ካደነቃችሁ፣ ከጸለያችሁ፣ ካመሰግናችሁ ሁልጊዜ እግዚአብሔር ከኛ ጋር ነው። እግዚአብሔር ከፍ ከፍ ያደርገውን ማን ዝቅ ዝቅ ያደርገዋል? እግዚአብሔር ያከበረውን ማን ያዋርደዋል? ስለዚህ ያለፈውንም ሆነ አሁን በምታዩት አንዳንድ ነገር ቅሬታ ምንም እንዳይሰማችሁ፣ ወደፊት ነው። እግዚአብሔርን እየተከተሉ ወደኋላ ማየት አይቻልምና በዚህ መልኩ እንድትበረቱ፣ እኛ ደግሞ መቼስ ምንም ቢሆን ምን ካናዳ ሲነካብን አንወድም። በሚሆነው በጥያቄያችሁ በምታደርጉት ነገር ሁሉ እኛ አጋዥ እንሆናለን። በዚያው ደግሞ መቼም ስራ የሚሰራ ተጋግዞ ነው። ክርስትና በህብረት ነው እና በዚህ እንድታጸኑ። ሌላው የመጨረሻው ይሄ ከትናንት ጀምሮ እስካሁን እጹብ የሆነ አቀባበል አከባበር ነው። ይሄ የቤተ ክርስቲያን በዓል ነው። የብፁዕ አቡነ መቃርዮስ በዓል አይደለም። የቤተ ክርስቲያን በዓል ሕግ ነው። ቅድም ምንድን ነው ያልኳችሁ? ቁማችሁ ስሙ ነው ያልኳችሁ። ፓትርያርክ የጻፈውን የፈረሙበትን ፊርማ ቁሞ ነው የሚሰማ። ይህን ያስተማሩን አሁን በሕይወታቸው የሌሉና ታላቁ አባታችን ሊቁ አቡነ መልከ ጼዴቅ ናቸው። ከፓትርያርኩ ደብዳቤ መጣና ተነስቶ ቁሜ ነው የምሰማ ብሎ ህዝቡን አቆሙት። ኦክላንድ የሚገርማችሁ ምንድን ነው? አይ ስርዓት ነው። የአንድ ፓትርያርክ መልእክት ሲነገር ሰሚው ቁሞ ነው የሚሰማ። ይህ ለበዓሉም ድምቀት ይሰጠዋል። እንደገና ስርዓተ ቤተ ክርስቲያን አይደለም፣ ታሪክን ማክበር ያከብራል፣ ስርዓትን መጠበቅ ይጠብቃልና ዛሬ ይህ በዓል የተከበረ እጹብ ድንቅ የሆነ እንደውም ካየናቸው አቀባበል ሁሉ ይሄ የበለጠ ነው። አሁንም ቅዱስ ያሬድ አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ ይላል። ኢዮስያስ እንዳከበረው ያለ የፋሲካ በዓል መቼም መቼም ተከብሮ አያውቅም፣ ወደፊት አይከበርም ብሎ ደምድሞ ይናገራል። እርግጥ ነው የተናገረው ነቢዩ ነው። ያ ግን ደግሞ ገለጥ አድርጎ በዚህ በትንሣኤ ውስጥ ከሚዘመረው ከድጓው አስቀምጧል። አልቦ ዘገብረ በዓለ ዘከመ ገብረ ኢዮስያስ በዓለ ፋሲካ። ኢዮስያስ እንዳከበረው ያለ ብዙ ፋሲካ እኮ ተብሏል። በየዓመቱ አክብረዋል። የለም፣ እንደውም ጠቅሶ ከሳሙኤል በኋላ አይተን አናውቅም። የዛሬው ለየት ያለ ነው። ብዙ መስዋዕት በዝማሬ በምስጋና ቀርቦ ስለነበረ ኢዮስያስ ደስ ብሎታል። ዛሬም ሁላችንም ደስ ብሎናልና አሁን እንኳን ደስ አላችሁ። እዚሁ አባታችን ብፁዕ